ኪሎ ጎዳናዎች ላይ ኃይልዬ ሲንከራተት ካገኛችሁት ስራ እየፈለገ ነው።
ለረጅም ዓመት በሰው ምክንያት ታምሜያለሁ። ቢያንስ ወደ 5 ዓመት የሚጠጋ።
ፍቅረኛ እንደሆነ የተጎዳህበት ምናምን የተከፋበት ምናምን ያለ ነገር ይመስለኛል። ዝም ብዬ ሳስበው ማለት ነው።
በጭንቅላቴ በጣም አንገብጋቢ ነገር የሚመላለስብኝ የዳግምና የኢቫ ግንኙነት የብር። በቃ በቃ በቃ።
እሺ እንግዲህ ቤተሰቦች ያው ኃይልዬ እየመጣ ነው። እኛ እንግዲህ አሁን surprise ልናደርገው በር ላይ እየጠበቅነው ነው። እየመጣ ነው ኃይልዬ። ትንሽ ደርሻለሁ ብሏል፣ ግን ምን እንደሆነ ማያውቅም፣ ምን እንደሆነ ማያውቅም። ያውና ያውና ያውላችሁ ያውላችሁ አያችሁታ። Brother, brother።
ምንድን ነው?
ሰላም ቤ ዝም ብለሽ ሰላም ቤ። ዛሬ የዓለም አቀፍ የእጅ መታጠብ ቀን ነው።
ታጠብክ ታዲያ?
ሁላችን ንጹህ ነን።
ታጠብኩኝ።
ታጠብክ? እኔ ታውቂኝ አይመቸኝም መታጠብ እኮ። ነይ ነይ follow me እስቲ።
ምንድን ነው ዛሬ Vlog ምናምን?
እ? ዛሬ በእናትሽ የዓለም አቀፍ የሆቴል ልጁ እንዳረ የዚህ ሆቴል ባለቤት በነፃ ብሉ ጠጡ ብሎ
ኧረ ተው። እሺ።
ካሜራማን ጎበዝ ነህ እ? ወርቀ ብቻ።
የት ናቸው?
የት ነሽ የት ነሽ የት ነሽ እንዴት ነሽ ወድ እስቲ ጠጋ በይ እስቲ። መቼም አንተ
እንኳን ደስ አለህ።
ምንድን ነው ግን አልገባኝም።
አልገባኝም። ሚካኤል በኢየሱስ።
ሚካኤል አባቴ።
ለዚህ ነው አልገባኝም። ኮቱን ተከራይታችሁ
እስቲ ይህቺን ኮት
ኧረ ይሄ ደግሞ የሚለኝ እንደሰማ ፀጉሬ ላይ ያለ ፀጉሬ ላይ ያለ congra መመረቁ እራሱ አለምን ምንድን ነው ግራ ገባኝ። ምንድን ነው?
በልተን ምን ቀረ የመሰለህ የትላንትናውን ድግስ።
እና ደግሞ congra የኔዎች በጣም ትልቅ ስጦታ ነው ያዘጋጀንልህ በእውነት።
ኧረ ይሄ ነገር እንዴት ነው?
ለዚህ ስጦታ እንዴት ነው? ኬክ ከበላ
በኋላ አሁን
ታዲያ አስተናባሪ ተቀበል።
ስለዚህ የኔ ውድ እንኳን በነገራችን ላይ ማለት ኃይልዬ የተመረቀው ማለት ነው በጋዜጠኝነት ወይም ደግሞ በ journalism ነው አይደል?
በምድር የተመረቀው ኃይልዬ በምድር የተመረቀው ኢቫን
በ journalism።
በጆርዳን ጫማ
ጫማ ገዙልህ።
ኃይልዬ ጫማ ተገዛለት።
ታዲያ በደንብ ተዘጋጅቼ ሱፍ ምናምን አድርጌ ዘናንጬ አልመጣም።
እና ከነገርንህማ ፕሮግራማችን
አሁን አንተ ብንነግርህ እንደው ከዚህ የተሻለ ነው ዘንጠህ
በዝቷል። እሱማ የተዘጋጀው ነገር በዝቷል። እንደዚህማ ትጎዳላችሁ፣
ይቺ congratulation የምትለው 200 ብር ናት።
ትጎዳላችሁ። የምር ኧረ እናንተ እንደዚህ
እሺ ከሁሉም ካሜራማን እንድታሳይልኝ የምፈልገው ኬኩ ላይ ያጻፈችውን ነገር ነው።
በእውነት ኃይልዬ በጣም ደስ የሚል
ኬክህን ብታነበው እንዴት ጥሩ ነው መሰለህ።
ኬኩ ላይ የተጻፈው ነገር congra ኃይልዬ ባትማርም አስመረቅን።
ማን ያጻፈው? አቁሞና አንዴ ልጣላ።
ኧረ ምንድን ነው ራሱ ኃይልዬ ነው።
አይ no no፣ አንቺ ነሽ አይደል?
አወቀች።
ለኃይልዬ ነው ሲባል
ኃይልዬ ነው ሲል ሳይማር ተመረቀ አለ።
አለች። ከዛ ደስ
ምን ተሰማ? ይሄ ሁሉ ነገር የሚመለስ ነው።
እውነት ለመናገር ጓደኛ እንደሌለኝ ነው የተሰማኝ። የምር።
በጣም ብዙ ወጪ ነው የወጣበት። በአሁን ጊዜ decor በጣም ተወዷል።
ችግር የለም። ይሄ ነገር የሚገባ የፊኛ ዋጋ ስትሰማ
እሺ ደቅ ደቅ በሉ።
By the way ኃይልዬ የምር በጣም እውነት ጎበዝ ተምረ ለዚህ መድረስ ራሱ ትልቅ ነገር ነው።
ወደዚህ አስጠቂ።
ጠጋ በል። ቆይ ቆይ ቆይ፣ ይሄ ነገር
አይ አንቺ ወንበርሽን ብታስጠቂ ነው።
ምን ተሰማ?
ምንም
እናንተ ላክብሬ ነው እንጂ ይሄ ነገር ለእነሱ ነበር የሚገባው።
እስቲ ያዥ እስቲ ያዥ ያዥ ሜርኩሪ እስቲ ያዥ ያዝ ያዝ።
እናንተ ላክብር ነው እንጂ ይሄ ነገር ይኸው እንትን አለ።
እሺ ያው ያንን
እ? ልነሳ?
እንዴ?
እሺ።
ናካት ናካት እንደ ዶሮ ቁጭ። እስቲ እስቲ ያው
ለኃይልዬ ጽዋችንን አንስተናል። ከዚህ በኋላ ትምህርት እያልክ ማለት ነው ደብተርን ይዘህ እንደዚህ የምትሄድበት ጊዜ አብቅቷል።
አሜን አሜን አሜን። እንዳይመልሰኝ።
መፎረፍ የለም፣ መፎረፍ የለም፣ ቀረ በቃ በአጥር መስለል የለም።
ወረቀት ይዞ
ውድ ቤተሰቦቼ፣ እዚህ ጋር የምታያቸው እንዳለ እንደ ፕሮፌሰር ነው የሚያዩኝ እውነት ለመናገር።
ያቋረጥኩትን ትምህርት ቀጥዬ
ከዚህ በኋላ የዘመነ paper፣ የዘመነ እንትን ምናምን፣ የብዙ ዘመኖች
ዘመነ homework፣ ዘመነ የቤት ስራ ቀረ።
ኧረ አሁን ዘመነ ስራ ፍለጋ ነው። ዘመነ ስራ ፍለጋ ነው።
በ4 ኪሎ ጎዳናዎች ላይ ኃይልዬ ሲንከራተት ካገኛችሁት ስራ እየፈለገ ነው።
አሁን አንበሳ ጫማ መስጫ ጊዜው ደርሷል።
አይደለም፣ እኔ የመጀመሪያ አይደለም።
እንድትፈልግበት።
ግን በጣም ጫማ የገዛለት ሰው አስበዋል። በጣም አስተዋይ ነው።
ይሄ ምን መሰለ ህልሙ ማለት ነው፣ ህልሙ መመረቅ ነበርና በሱ ሲያየው በቃ ትዝታ ውስጥ ገብቶ ነው።
እንደሚሰማ አውቃለሁ። ቴዲ ግን ቻለው በቃ ያለ ነው።
ቴዲ ቢሌክ፣ ቴዲ ቢሌክ አሁን ዲሬክተር አንተ ኧረ ይሄ በባኬ ዳቦ ነው፣ አውጣ አውጣ እንደዚህ ገባ።
ልባርከው አንቺ እንትን
ልክ ነው ኃይልዬ፣ ልክ ነው።
ይሄማ በዳቦ እኮ ነው።
እንደዚህ ነገር ነው።
ነካ ይሄ ልጅ።
ወይኔ ሰው ኬክ ኪራይ ኬክ ጉድ ሰራኝ በእናታችሁ።
ነው ይመስለው እኮ።
ወይኔ።
ይኸው በቃ አይደል?
ተው በቃ አትንካው፣
ሊመለስ እኮ ነው። አትጥለቅ አልኩህ።
አትንካው በቃ አቦ አትንካው በቃ።
አልገባበትም። እንግዲህ እናመሰግናለን።
እሺ ፕሮግራም
እሺ ሁላችሁም እንኳን ተወለደ ኃይልዬ፣ ኃይልዬ እንኳን ተወለደ።
ብትን ሲል ምናምን።
እ?
Congra ኃይልዬ፣ በጣም ከዚህ በኋላ ያው የደስታ ጊዜ ነው። ምክንያቱም ትምህርት ቤት የምትሄድበት ጊዜ አልቋል።
ልክ ነው።
አርፈህ ስራህን ፈልግ።
ደስ ብሎሃል አይደል?
አዎ።
ቁጭ በል ቁጭ በል።
ቆይ ስራ ፍለጋ ላይ ስትወጣ ደስ ይበላል።
እሺ።
እስኪ እንጎራርሰውና
ስንት ቦታ ነው የሚቆርሱት?
ግማሹን ነው የምንበላው።
በተማርክበት ፍቅረኛ
ይሄን ስንቴ ነው እሺ የምመልሰው? የምር።
አይደለም።
አሉኝ አልኩ።
አይደለም። ባለፈው ዕለት 4 ኪሎ ከሆነች ልጅ ጋር ስትሄድ አይቼ ነበር። እኔ ከሰው ጋር ስለነበርኩ
ነክቶሽ አለፈ።
ባለፈው አሚርም መንገድ ላይ አግኝቶኝ በካሜራ ስጠይቀኝ ነበር።
እሱንም አይቼዋለሁ።
የለኝም ብያለሁ። የምር እኔ ድንግል ነኝ። ውድ ቤተሰቦች፣ እኔ ስንቴ ልናገርሽ?
የእውነትህን ነው?
የምር።
ማርያም።
አዎ።
እንደኔ ነህ።
ማርያም በል እስኪ።
ምን አልሽኝ? ይሄን ቁረጠው። የምር እንደኔ ነው ያለበት ቁረጠው።
አይ እኛ ጀማ ውስጥ ሁሉም እንደዛ ነው።
ጓደኞቼ ከድሮ ጀምሮ።
እኔም by the way ድንግል ነኝ።
እሺ ሌላ ጥያቄ ደግሞ ያለኝ እንትና ላይ ኃይልዬ፣ ዝም ብዬ ኃይሌ ሳይ ማለት ነው በቃ እንደዚህ አይነት ነገር ምናምን ብዙም አይመችም። የፍቅረኛ አይነት ነገር ምናምን ምናምን በቃ ስለ በቃ ወደ ስራ ወይም ወደ ትምህርት ምናምን ነው የምትሄደው ብዙ ጊዜ ሳይ ማለት ነው። የሆነ የተጎዳህበት ምናምን የተከፋበት ምናምን ያንን ነገር ይመስለኛል ዝም ብዬ ሳስበው ማለት ነው። እና በጣም የከፋ ጊዜ ወይም ደግሞ በጣም በቃ የደበረ ጊዜ፣ በጣም ትልቅ ችግር ውስጥ ምናምን ገብተህ የምታውቅበት ጊዜ አለ?
ያው ማለት እንደ ማንኛውም ሰው እኔ ብቻ አይደለም፣ ምድር ላይ ያው ሁሉም ሰው የራሱ struggle አለ። አንቺም ሁላችንም እንደ ሰውኛ የሚያጋጥምን ብዙ ችግር ይኖራል። ግን ዋናው ነገር አልፎ መገኘቱ ነው። ግን የሚማርበት ሰው ሊኖር ስለሚችል ችግር የለውም ይናገራል። እና እኔ በህይወቴ በጣም በቃ ሰው እንዳላምን የሆንኩት ወይም ደግሞ ከሰዎች ጋር ያለኝ ግንኙነት በጣም እንትን የሆነው በምንድን ነው? ለረጅም ዓመት በሰው ምክንያት ታምሜያለሁ። ቢያንስ ወደ 5 ዓመት የሚጠጋ፣ ከዚህ በፊትም ተናግሬያለሁ ሌላ ቦታ ላይ። እና በጣም ታምሜ ለረጅም ዓመት በጣም ትልቅ ስቃይ፣ እውነት ሰውነቴ ራሱ ይችን ነበር የምታክለው። በቃ ማርያም በጣም ከስቼ የሰፈር ሰው ላ ይሄ ሰው ሰው ይሆናል ተብሎ እንኳን አልታሰበም ነበር እውነት ለመናገር። እና even ፎቶን አስገባዋለሁ የምር እንድታዩት ማለት ነው። እና ግን ምንድነው እግዚአብሔር በዛ ሁሉ ፈተና ውስጥ ግን አሳልፎ እንድትማሪበት፣ ህይወት እንድትማሪበት ያደርግሻል። ግን ያው የሰው ልጅ ከዛ በኋላ የማመን ትንሽ ግን እየቀነሰ ነው የሚሄደው። Even በቃ ሁሉም ሰው በአንድ አይነት አይን የማየት ነገር ይኖራል። በቃ ህመም ነው። ለረጅም ዓመት ታምሜያለሁ። በቃ ይሄ ነው፣ ሌላ ነገር የለም።
በምንድን ነው?
የዳንኩትኝ ያው ጻድቃኔ ማርያም ጸበል ለረጅም ጊዜ ጠጥቼ በሱ ነው የዳንኩት። ግን ስቃዩ በጣም በጣም ከባድ ነው። እውነት በጣም ረጅም ከባድ ነገር ነው ያሳለፍኩት። ኧረ ስሜታዊ ልታረግ፣ ስሜታዊ ልታረግ። ኧረ ተይ ተይ። ወይ እኔም ልጠይቃ፣ እነሱ ብቻ ከሚጠይቁኝ እኔም ልጠይቅ።
ጠይቅ።
በጣም እኔ እነሱን ካወቅኩ በኋላ በጭንቅላቴ በጣም አንገብጋቢ ነገር የሚመላለስብኝ የዳግምና የኢቫ ግንኙነት የብር
ግንኙነት ምንድነው ያው ጓደኝነት ነው፣ ግን ደግሞ ያው የቆየ ትንሽ ቆየ ረዘም ያለ ጓደኝነት ስላለ እና በጣም ነው የምወደው ዳግም። አዎ ዳግም ነው አገናኘ ምንም አነጋገር እና እኔ የራሴ ፍቅረኛ ያለኝ ሰው ነኝ እንደምታውቁት ሁላችሁም። ያው እሱ ደግሞ እንደዚህ art ላይ ምናምን ምናምን ስለማይመጣ በባለፈው ቪዲዮ prank ስታደርጉኝ እንደውም እኔ የራሴ ህይወትና ፍቅረኛ እንዳለኝ እናንተ ተናግሬያለሁ።
ስለዚህ ውድ ቤተሰቦች ምንም ግንኙነት የለንም እያሉ ነው። ታዲያ እላፊ መነካካት ለምንድን ነው የምታሳዩት? እና ማለት ሁለቱ ግን ምንም ላገኛቸው
ለምቀኛም ለሸረኛውም ያዥ እናቴ።
አንተም ያዛባል።
ክሬም ክሬም ክሬም።
ውድ ቤተሰቦቼ በቃል ካልመለሱት ያው በተግባር እየመለሱት ነው።
ምንድን ነው ያልከኝ? እያወራህ ነው?
ሀይሊ እኔ እና እሷ የምንገናኝ እንትን ፒያሳ ጋር ነው። ግንኙነት
ተናገሩ። አይ real ተናገሩ።
የኔና የዳግም ግንኙነት
እውነት ላክ ያው ታውቅ የለ
ጓደኞቼ ማሽቃበጥ ደግሞ የገረመኝ
አይ real real ማርያምን real ተናገሩ።
አይ ህዝቡ ማወቅ አለበት።
ዳግም
ለምን ይጨነቃል?
ተናገሩ። ማርያም ህዝብማ በነገራችን ላይ comment ም ስላየው ነው። ማርያም የሁለታችሁ ግንኙነት በጣም ሰው ይጠይቃልና እውነቱን ተናገሩ።
እስኪ እውነት ይውጣ፣ ነገር ይውጣ።
Real አትቀልዱ።
እኔና ኢቫን
በቃ አንተ ቀልድ ስለምታወራ ኢቫ ትመልስ።
እኔና ዳግም ያው
አይ ቀድሞ ወንድ ልጅ ነው feeling መናገር ያለበት።
ከተዋወቅን ጀምሮ እኔ ችግር የለም የእሱን feeling ስለማውቅ ከተዋወቅን ጀምሮ የምር አላስመልስ እያለች
አይ ይቅርታ፣ ይቅርታ። አሁን
የምር serious serious
እኮ ይቅርታ በቃ አሁን አታውራ።
ከሌለው ለምንድን ነው እንደዚህ እንትን የምትሉት?
እኩል ምንም ችግር
አይ እኔ እሱ ተሰምቶኝ አይደለም።
እኔና ዳግም ያው በጣም ነው የምንቀራረበው። በጣም ስለምንቀራረብ በ family ም ምናምን በቤተሰብ በጣም ስለምንቀራረብ ምናልባት እንደዛ ተሰምቷችሁ ሊሆን ይችላል እንጂ እኔማ ቴዲ ላይ cheat አላደርግም። አይ እና እሺ
እውነቴን ነው።
Real ባሏ በዚህ ሰዓት አይቶ ማለት ነው ሲቀልድ።
By the way ባሏ በጣም ጓደኛዬ ነውና የልብ ወዳጄ ነው ፍቅረኛዋ ብዬ አልሰክስም አላቆምም።
እሺ ግን የምር ማለት ነው ኃይልዬ ግን
ግን የድንግል ማርያም ልጅ እዚህ አድርሶናል አይደል? ነገ ደግሞ የተሻለ ቦታ እንደርሳለን። የሰው ሳይሆን የእግዚአብሔር ይበልጣል አይደል?
ለማንኛውም እንኳን ዳንክ። ያው ዋናው
ከባድ ነገር ያሳለፋችሁ ሊኖር ይችላል። Just ህመም ብቻ ላይሆን ይችላል፣ ግን ማንም ሰው የራሱ ነገር ሊኖር ይችላል እና ከባድ ነገር በ art ውስጥ ገጠመኝ የምትሉት ነገር ካለ ይባል ያለው የሰው ግንኙነት አንጻር ይህን ነገር አስቦ የሚያደርግ ሰው መኖር ራሱ በጣም አመሰግናለሁ። እናንተን የምር አስባችሁ ስላደረጋችሁልኝ። በዚህ አጋጣሚ ስራ ማፈላለጉ ላይም በዚህ መልኩ ብታግዙኝ በጣም ደስ ይለኛል።
እኔ ስራ እንዴት እንደሚፈልግ እራሱ አላውቅም።
አዎ እኔ እኮ ላሳያችሁ ነው።
ወይኔ
ፈጣሪ ወይ ምንድን ነው ያደረጋችሁ? ኧረ በመድኃኒዓለም
አንተ ወይኔ
ያልታሰበ ነገር ስማ
ፀጉሬ እንዴት ነው? እመቤቴን
አይ እመቤቴን መሸሼ ነው እኮ የጠቀመኝ።
አለ እኮ እሺ፣ ልቀባሽ።
በእግዚአብሔር በእግዚአብሔር በማርያም በማርያም ተው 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 በማርያም አንድ ለእናቷም ለአባቷ
ሰዎቹ ደስ አላላቸው።
ኧረ በእህል እኔ እንደዚህ አይነት ነገር አልወድም። በእህል በእናታችሁ
ገብርኤልም ጎበዝ ነኝ እንግዲህ።
ኧረ በሚካኤል ኃይልዬ እስማ
ኢቫ የምር ደንግጠሽ ደንግጣ ኬክ አይደል እንዴ?
እረፍ።
በቃ እሺ፣ እሺ እኮ በቃ ነው ላዳግዬ ከዳጊ ጋር ነው የምዘጋው። ማርያም
ኧረ እሺ እረፍ።
አለቀ። ለቪዲዮ ማማር እኮ ነው። ነይ።
ኧረ ኧረ በሚካኤል እረፍ። ስማ ምን ነው አይ ደግሞ ስልኬን እንዴት እንደወረወርኩ ተቃውሞ
ዲባዲ
አይ
ነይ ባስኪ
መድኃኒዓለም
መስቀል ልስራልሽ፣ መስቀል ልስራልሽ። ወይኔ ዳጊ ዳጊ
በቃ።
በቃ በቃ በቃ።
እሺ አሁን
ይባትነዶች።
አሁን ቤተሰቦች አረገብኝ።
በቃ
ማርያም ማርያም ይኸውላችሁ መጀመሪያ ውድ ቤተሰቦቼ ስሙ፣ ውድ ቤተሰቦቼ ኃይልዬ
በቃ
ውድ ቤተሰቦቼ ኃይልዬ ያው እስቲ ወደ ጠጋ በል። ኃይልዬ ደስ ብሎታል፣ ተከብሯል፣ ሁሉ ነገር ተከብሯል እና በቀጣይ ቪዲዮ
ራቅ በል ወይ ቴዲ ውስጥ ገብተህ ቅረጸኝ። ጌታ አለካም ዝጋው።
በቀጣይ ቪዲዮ እስክንገናኝ ቻው።
ቤተሰቡ
Subscribe በማድረግ ቤተሰብ ሁኑ ሁላችሁ። ቀጣይ አሪፍ ቪዲዮ ይዘንላችሁ
ውድ ቤተሰቦች ስራ በማፈላለግ አግዙኝ። እናመሰግናለን። ጌታ አለካም በቃ።
ግድ እኮ ነው ውጪ حبيبتي ነይ እስቲ حبيبتي።